ጤና ይስጥልን ክቡራትና ክቡራን፣ ለሰዓቱ አዳዲስ መረጃዎችን ወደ እናንተ ለማድረስ ይዘንላችሁ መጥተናል። አብራችሁን እንድትቆዩ ግብዣችን ነው። ከምንመለከታቸው መረጃዎች መካከል ከሰሞኑ በወለጋ በንጹሐን ላይ የተደረገው ጭፍጨፋ በርካቶችን እያነጋገረ ነው። ከዚህ ጋር በተያያዘ አንድ መረጃ ወደ እናንተ የምናደርስ ይሆናል። አብዲ ኢሌ ከእኛ ጋር ታስረው የነበሩት እስረኞች ተፈተው እኛ የምንታሰርበት ምክንያት የለም ሲሉ በፍርድ ቤት ተቃውሞ አሰሙ። የግሎባል ቴሌቪዥን ኔትወርክ ኦፍ አፍሪካ GTNA በ3 ቢሊዮን ብር መነሻ በቅርቡ ስራ እንደሚጀምር ተነገረ። በመጨረሻም ከውጪ የየመን ጦር 8 የሐውሲ አማጽያን ድሮኖችን ከጥቅም ውጪ ማድረጉ ተገለጸ። እነዚህን መረጃዎች በስፋት እየተመለከትን አብረናችሁ ቆይታ እናደርጋለን። ወደ መጀመሪያው መረጃ አለፍን። ኦሮሚያ ውስጥ ነውር ራሷ መንግስት መስርታለች፣ ጭካኔም መንግስት መስርታለች። የኦሮሚያ ክልል ካድሬ በፌዴራል ፓርላማ የተፈረጀን ኦነግ ሸኔ ከተማ ዳር ያለ የቆሻሻ መጣያ ጫካ ውስጥ ወጣቱን ዱላ ሲዞ ዘመቻ ላይ ነኝ እያለ ሲቀልድ የከረመ ነው። በዚሁ ተመሳሳይ ወቅት የአፋርና አማራ ህዝብ መከላከያው ከሌላኛው አሸባሪ ትህነግ ጋር የምር ጦርነት ላይ ነበር። የኦሮሚያ ክልል ካድሬ ድሮ ትህነግ ከአማራ ቀምቶ አስቀመጡት ያለውን የማገዶ እንጨት የመሰለ ቁመ ጠብቀኝ መሳሪያ ከኦነግ ሸኔ የቀማሁት ነው ብሎ በሚዲያ የሚቀልድ ነውረኛ ነው። ኦነግ ሸኔ የቡድን መሳሪያ የታጠቀ ኃይል እንደሆነ እየታወቀ ከጓንዴ የሚያነሰ መሳሪያ ከመሳሪያ ግምጃ ቤት አውጥቶ በንጹሐን ሕይወት የሚቀልድ ነውረኛ ነው። ወጣቶች የኦነግ ሸኔ አባል ነን እንዲሉ ዊግ አስቀጥሎ በሚዲያ እንዳቀረበ ዘገባ ወጥቷል። እንደ ኮሌጅ ተማሪ ተቃቅፈው ፎቶ የተነሱ ወጣቶች የተማረኩ ተብሎ በህዝብ የጅምላ መቃብር ላይ ቀልድ የሚሰራ ስብስብ ነው። ጠቅላይ ሚኒስቴሩ አስፓልት ዳር የተተከለ ችግኝ ተጎዳብኝ ብለው እሪ ያሉትን ያህል ኦሮሚያ ውስጥ ሺህ አማራ ቢገደል ጉዳያቸው አይደለም። ኦሮሚያ ውስጥ የአማራ መገደል ቀልድ ሆኗል። እስካሁን በይፋ በስራ አፈጻጸም አለማቅረባቸው ብቻ ነው። ብዙ ወንጀል በካድሬው ከለላ የሚፈጸም ነው። ብዙ ወንጀል የሚሸፋፈነው በካድሬው ትዕዛዝና ስምምነት ነው። ከ2 ዓመት በፊት በደብረ ብርሃን ላይ በወንጀል የታሰረን የኦነግ ሸኔ አመራር መንገድ ዘግተው አስፈትተዋል። መንገዱ የተዘጋው በክልሉ ፖሊስ ጭምር ነበር። ያ መንገድ ዘግተው ያስፈቱት የኦነግ ሸኔ አመራር ትህነግ ሲመጣ የከሚሴ ዞን ዋና አስተዳዳሪ ሆነ። መከላከያን አጠቃ፣ የዞኑን አመራር አጠቃ። ሽፋን ተደርጎለት ነው ከዚህ የደረሰው። ከኦነግ ሸኔ ጋር ለሚሰራው ካድሬ ጀዋር ተፈታልኝ ብሎ ደስታ ላይ ለሚገኘው ካድሬ የአማራ ሞት ለስራው እንደማነቃቂያ የጠዋት ቡና ሆኖለታል። የኦህዴድ ካድሬ እርስ በርስ ተናቁሮ ንዴቱ ቀለል የሚልለት አማራ ተገደለ ሲባል ይመስላል። ኦነግ ሸኔን በስልጣን ጉዳይ ሊጠላው ይችላል። አማራን በመግደሉ ግን ተግባሩን የተዋጣለት አድርጎ ይወስደዋል። ለውጥ ሲባል ጀምሮ ለወጣት መሬት ወዘተ እየተባለ አማራ ነው እንዲፈናቀል የተደረገው። በ2010 ከአምቦ አካባቢ የተፈናቀሉ አማራዎች መሬታቸውን ተነጥቀዋል። ነጣቂው የአካባቢው ካድሬ ነው። አማራን ኦሮሚያ ውስጥ በማፈናቀል ኦነግም ትህነግም አልቃይዳን ቢሳተፍበት ለብዙ የኦህዴድ ካድሬ ደስታው ነው። ከትህነግ አንድ ሰው ቢማረክ ሲታይ ነው የከረመው። መሳሪያው ሲታይ ነው የከረመው። የኦነግና ትህነግ ዜና ይለያያል። ሁለቱም አሸባሪ ተብለው ተፈርጀው ለኦነግ ሽፋን እየተሰጠው አሊያም ዝም ተብሎ ያጠቃል። የማይካድራን፣ የጋሊኮማን፣ የጭናን፣ የትህነግ ጭፍጨፋን አብረን አውግዘናል። በአማርኛም በኦሮሞኛም ሰርተውታል። ኦነግ ሲጨፈጭፍ አፋቸውን የሚይዙ ነውረኞች ናቸው። የኔን ወንጀለኛ አትናገሩብኝ፣ የኔ አሸባሪ ግደላችሁ የሚል ክፉ የተሰበሰበበት ነው። በአደባባይ ህገ መንግስት በቢሮው የኦነግን ዓላማ ይዞ የሚሰራ ነው። ሰላማዊውን ታምራት ነገራን አፍኖ አስሮ ለኦነግ ወንጀል የሚሸፋፍን ዜና ሲሰራ የሚያስጠፋ ነውረኛ ሞልቶበታል። ኦሮሚያ ላይ ነውር ራሷ መንግስት ሆናለች። አረመኔነት ራሷ መንግስት ሆናለች። 100 አማራ ተጨፈጨፈ፣ 200 አማራ በጅምላ ተቀበረ፣ በ10,000 ተፈናቀለ። ሰው የማይመስለው ካድሬ ነው ኦሮሚያ ላይ ያለው። የፌዴራል መንግስቱም ይሄውን ነው የሚቀበለው። አኖሌን እንደ መስህብ የሚመለከት ሲነጋ ሲጠባ ምኒልክ በሕይወት ያለ የሚመስለው የድሮ ገዳይ የኦነግ አመራርን ጀግናው ያደረገ ካድሬን የተሰበሰበው። ከዚህ ሁሉ ስቃይ በጉዳዩ የተሰራ አንድ ዜና ያስጨንቃል። ይህ የመንግስት አመለካከትም ሆኗል። ንጹሐን በአንድ በኩል እየተገደሉ አዲስ አበባ የከተመው ሌላ ነውር ላይ ነው። ቤተ እምነትም የአርሶ አደር ቤትም አገርም ላይ የሆነ ያለው በጥላቻ ነው። ነውር እንደ ብቃት፣ ጭካኔ እንደ ስልጣኔ ተቆጥሮ ነው ሲል ጌታቸው ሽፈራው ከሰሞኑ በወለጋ የተጨፈጨፉ ንጹሐንን ሞት አውግዟል። ወደ ቀጣይ መረጃ አለፍን። እነ አቶ አብዲ ኢሌ ተቃውሞ አሰሙ። ዛሬ ፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ የጸረ ሽብርና የህገ መንግስታዊ ጉዳዮች ወንጀል ችሎት የቀረቡት የቀድሞ የሶማሌ ክልል ፕሬዝዳንት አቶ አብዲ መሐመድ ዑመር ወይም አብዲ ኢሌን ጨምሮ 17 ተከሳሾች ተቃውሞ አሰምተዋል። እነ አቶ አብዲ ኢሌ ከእኛ ጋር ታስረው የነበሩት እስረኞች ተፈተው እኛ የምንታሰርበት ምክንያት የለም ሲሉ ነው ተቃውሞ ያሰሙት። አቶ አብዲ መሐመድ እጃቸውን በማንሳት ይህንን ተናግረዋል። ከዚህ በኋላ ፍርድ ቤት አንቀርብም። እኛ ከእስር ከተፈቱት ግለሰቦች የተለየ ምንም ወንጀል አልፈጸምንም። ስለዚህ ሌሎች እስረኞች ተፈተው እኛ ታስረን ፍርድ ቤት የምንቀርብበት ምክንያት የለም ብለዋል። ከአማራ፣ ከቤንሻንጉል ጉሙዝ፣ ከትግራይና ከሌሎችም ከተፈጸመው ወንጀል የእኛ በምን ይለያል? ግድያ በተፈጸመበት ሁኔታ ሌሎች ሳይጠየቁ እኛ ብቻ የምንታሰርበት ጉዳይ የለም። ስለዚህ ከዛሬ ጀምሮ እኛ ፍርድ ቤት አንቀርብም። ፍርድ ቤቱ የራሱን ውሳኔ ይስጥበት። ከሳሽ አቃቤ ሕግ ፍርድ ቤቱ በጉዳዩ ላይ አስተያየት ይስጥበትና ክርክሩ ይቀጥል ሲል ችሎቱን ጠይቋል። ፍርድ ቤቱ ከእስር የተፈቱት እስረኞችን ክስ ያቋረጠው ፍትህ ሚኒስቴር መሆኑን ገልጿል።
አስተያየቶቻቸውን ለፍትህ ሚኒስቴር ማቅረብ እንደሚችሉ የገለጸው ፍርድ ቤቱ በጉዳዩ ላይ መርምሮ ተገቢውን ትዕዛዝ ለመስጠት ለፊታችን ሐሙስ የካቲት 3 ቀን ተለዋጭ ቀጠሮ ሰጥቷል። ወደ ቀጣይ መረጃ ስናልፍ የግሎባል ቴሌቪዥን ኔትወርክ ኦፍ አፍሪካ GTNA በ3 ቢሊዮን ብር መነሻ በቅርቡ ስርጭት እንደሚጀምር ተገለጸ። ግሎባል ቴሌቪዥን ኔትወርክ ኦፍ አፍሪካ GTNA በኢትዮጵያ አነሳሽነትና በሁሉም የአፍሪካ ሀገራት ጠንካራ ትብብር በ3 ቢሊዮን ብር መነሻ ካፒታል መቀመጫውን ኢትዮጵያ በማድረግ በቅርቡ ስርጭት እንደሚጀምር የጂቲኤንኤ መስራች ጋዜጠኛ ግሩም ጫላ በዛሬው ዕለት በስካይላይት ሆቴል ባደረገው ጋዜጣዊ መግለጫ ተናግሯል። አፍሪካን ለዓለም በሚል መሪ ቃል የአፍሪካን ትርክትና ትክክለኛ ማንነት ለዓለም ለማስተዋወቅ ይህን የሚዲያ ተቋም ማቋቋም አስፈላጊ በመሆኑ ሁሉም የአፍሪካ ሀገራት ዓለም ስለ አህጉራችን ያለውን የተሳሳተ አመለካከት ለመቀየር እንደዚሁም ከዘመናዊ ባርነት እስራት ለመውጣት ይህን አጋጣሚ በመጠቀም በጋራ ሊታገሉ እንደሚገባ ጋዜጠኛ ግሩም ተናግሯል። ከ13 እስከ 15 የሚሆኑ የሚዲያ አካላት በጋራ ለመስራት ከፍተኛ ፍላጎት ያላቸው ሲሆን ካሜሮን፣ ደቡብ አፍሪካና ዚምባብዌን ጨምሮ በርካታ የአፍሪካ ሚዲያዎች ይገኙበታል ተብሏል። በአሜሪካ ኒውዮርክ፣ በቻይና ቤጂንግ የሚገኙ ደግሞ ከአፍሪካ ውጭ በጋራ ለመስራት ፈቃደኛ የሆኑ ዓለም አቀፍ ሚዲያዎች ናቸው። GTNA ለዋና መስሪያ ቤትነት ግንባታ የሚሆን 5000 ካሬ ሜትር ከአዲስ አበባ ከተማ መስተዳደር የተረከበ ሲሆን 30 ሚሊዮን ብር ለመሬቱ ክፍያ መፈጸሙን ተናግረዋል። በአፍሪካ የመጀመሪያ የሆነው ይህ የሚዲያ ተቋም በዓለም አቀፍ ደረጃ ተሰሚ በመሆን አፍሪካን ለዓለም ለማሳወቅ ሁሉም የአፍሪካ ሀገራት በጋራ የሚሰሩበት ሊሆን እንደሚገባ ጠቅላይ ሚኒስትር ዶክተር አብይ አህመድ በ35ኛው የአፍሪካ ህብረት ጉባኤ ላይ መናገራቸው የሚታወስ ነው። በመጨረሻም ከውጪ የየመን ጦር 8 የሐውሲ አማጽያን ድሮኖችን ከጥቅም ውጪ ማድረጉን አስታወቀ። ጦሩ ድሮኖቹን በሀጅ ግዛት በመብረር ላይ እያሉ ነው መትቶ የጣለው። የየመን ጦር በሳውዲ አረቢያ ድንበር አቅራቢያ የምትገኘውን ሐራዳ ከተማ ከሐውሲ ነፃ ለማውጣት መቃረቡን አስታውቋል። ድሮኖቹ ተመተው የወደቁት በምዕራብ የመን በሚገኙና ከሐውሲ አማጽያን ነፃ በወጡ በሀጃ ግዛት አካባቢዎች መሆኑንም ጦሩ ገልጿል። ከዚህ በተጨማሪም ጦሩ በሐውሲ አማጽያን እጅ የምትገኘውን ሐራዳ ከተማ ነፃ ለማውጣት ዘመቻ እያደረገ መሆኑን አስታውቋል። የየመን ጦር ሀጃ ግዛትን ከአማጽያኑ ነፃ ለማውጣት የጀመረው ዘመቻ አራተኛ ቀኑን መያዙም የተነገረ ሲሆን በርካታ ድሎች እየተመዘገቡ እንደሆነም ተነግሯል። በአሁኑ ወቅትም የየመን ጦር ሐራዳ ከተማን ነፃ ለማውጣት በሶስት አቅጣጫዎች ማለትም በደቡብ፣ በምስራቅና በሰሜን በኩል ወደ ከተማዋ እየተቃረበ መሆኑንም ጦሩ በመግለጫው አስታውቋል። አሁን እየተካሄደ ባለው ጦርነት ከፍተኛ የሐውሲ አማጽያን አመራሮችን ጨምሮ በርካታ የቡድኑ ታጣቂዎች መሞታቸውንም እንዲሁም በርካታ የጦር ተሽከርካሪዎችና መሳሪያዎች መውደማቸውንም በመግለጫው ተመላክቷል። ሐራዳ ከተማ በሳውዲ ድንበር የምትገኝ ሲሆን የሐውሲ አማጽያን ሳውዲን ጨምሮ ሌሎች ሀገራትን የሚያጠቃው ከዚህ ከተማ በመነሳት ሳይሆን እንዳልቀረ ይገመታል። የሐውሲ አማጽያን ከሰሞኑ በተባበሩት አረብ ኤሚሬትስና ሳውዲ አረቢያ ላይ የድሮኖችና በሚሳኤል በመታገዝ ጥቃት መፈጸሙ ይታወሳል። ለሰዓቱ ወደ እናንተ ለማድረስ የያዝናቸው ዘገባዎች ይህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይ በአዳዲስ መረጃዎች እስከምንመለስ በያላችሁበት መልካም ጊዜ ተመኘን።